ሰላም ሰላም ሰላም፣ የተወዳችሁና የተከበራችሁ የእኔ ውድ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳር ድረስ ሰላማችሁ ብዝት ይበልኝ እያልኩኝ እንግዲህ ውድ family ዎቼ ዛሬ በአዲስ ቪዲዮ እናንተ መጥቻለሁ። ዛሬም ወደ እናንተ የመጣሁበት ዋናው ሀሳብ ፍቅረኛዬ በምታረጋቸው ነገሮች፣ በምሰራቸው ስህተቶች እኔን ከመጉዳት አልፋ በጣም ብዙ የአብርሽና የሩታን audience ኦች እየጎዳች እያሳዘነች ያለችበት ሁኔታ እንዳለ አብዛኞቻችሁ በደንብ ታውቃላችሁ። እኔም በጣም ብዙ ተጎድቼ ተሰባብሬ ባለፈው በሰራሁላችሁም ቪዲዮ ከጎኔ እንደሆናችሁ፣ እንደምታበረታቱኝ፣ አለሁ እንደምትሉኝ በግልጽ አሳይታችሁኝ ነበርና ለሱም ውድ family ዎቼ ከልብ አድርጌ አመሰግናለሁ። እንግዲህ ሰሞኑን በጣም አስቸጋሪ ሁኔታ ውስጥ እየገባን ያለን ይመስለኛል። ምክንያቱም በጣም ከመስመር እያለፈችና ነገሮችን በጣም አክብዳ እየተመለከተች በጣም ትልቅ ስህተቶችን እየሰራችና ከሷ አልፎ ተርፎ እኔም ጋር የተለያዩ ችግሮች፣ ተጓዳኝ ችግሮች እንዲመጡ እያደረገች ነውና ምን ብዬ እንደምጀምርላችሁና ምን እንደማደርግ አላቅም። ግራ ተጋብቼ ነው ያለሁት አሁን እዚህ ጋር። ባለፈውም ባያችሁት ቪዲዮ እኔ ማንነቱን ማላቀው ሰው መጥቶ እንዳስፈራራት እና በቃ በእርግጠኝነት እንደዚህ ከነሱ ጋር ያላትን ግንኙነት ወይም ስለ አብርሃም የምታወራውን ወሬ፣ የምታረጋቸውን ነገሮች በሙሉ እንድታቆም ማስጠንቀቂያ ሰጥቷት ነው የነበረው። እኔ እሱን ቪዲዮ ሳየው እንጂ በአካል እንደዚህ አይነት ሁኔታ እንደተፈጠረ አላቅም። ከዛ በኋላ ግን በተደጋጋሚ ብደውልም ላገኛት ብፈልግም ከነ ላገኛት አልቻልኩም እና በጣም ስለሰጋው ስለፈራው የሆነ የተያዘችም ሌላ ነገር ያደረጓትም ሁላ እየመሰለኝ ስለሆነ ነውና ዛሬ ልጁን ግዴታ አግኝቼ ማውራት ስላለብኝና እሱን ጠርቼ ከሱ ጋር የተፈጠረውን ነገር በግልጽ መጠየቅ ስላለብኝ ነው። ምክንያቱም እኔ ይቅርታ አድርጉልኝና ፍቅር ነው በቃ እኔ አልፈርድም። እኔ ስለማፈቅራት ስለምወዳት ምንም አይነት ክፉ ነገር እንዲነካት አልፈልግም። ምንም አይነት ክፉ ነገር በእውነት እሷ ሀሳቧን ቀይራ ልብ ገዝታ ወደ ቀልቧ ብትመለስ ደስታዬ ነው። እሱንም ለማድረግ የቻልኩትን ጥረት አደርጋለሁ። የቻልኩትን እሷ እንድትመለስ ወደ ራሷ እንድትሆን ማለት ነውና ግዴታ ደግሞ እሷ እምቢ ብላ በሄደችበት መስመር እኔ ተጎጂ መሆን የለብኝም ብዬም አስባለሁ። አንዳንድ ጊዜ ግን ደግሞ ፍቅር ዋጋ ያስከፍላል። የትኛውም ሰዓት ላይ ለምንወደው ሰው የተለያዩ መስዋዕቶችን እንከፍላለን እና እኔ በእኔ ይሁንባቸው ምንም ነገር እንዳያረጓት እኔ የቻልኩትን ያህል ጥሬ እሷን ለመመለስ እንደምታገል ለሱ በግልጽ ልነግረው ላስረዳውና በቃ የተፈጠረውን ነገር ሙሉ በሙሉ ከአብርሽ ጋር የምታወራቸውንም ይሁን ስለ አብርሽ የምታወራውን ነገር፣ ስለ አብርሽ ያላትንም ሀሳብ everything በቃ ሁሉንም ነገር በቻልኩት አቅም እኔ አስቆማታለሁ ብዬ በቃ እኔ ቃል አልገባም እኮ። አሁን ቃል ገብቼ ደግሞ ቃሌን ማጠፍ አልፈልግም። ከፋት ስለማልፈልግ ነው። እናንተንም ማሳዘን አልፈልግም። እናንተ ከኔ ጎን ሆናችሁ የተፈጠሩትን ነገሮች በሙሉ አይዞህ እያላችሁኝ እያበረታታችሁኝ፣ እሷ ደግሞ በሌላ አቅጣጫ ስትመጣ እንደዛው እሷንም ለመውቀስ እየሞከራችሁ በጣም ብዙ ትግል እያደረጋችሁ ነው እና ከአንድ ሰው ጋር አይደለም የተጋጨችው ወይ ደግሞ አንድ ሰውን ስለፈለገች ከብዙ ሰው ጋር ነው እየተጣላች ያለችው። እና እኔ እንደኔ ነገሮች የሚገቧት ከሆነ አስረድቼ ነገሮችን እዚህ ጋር እንድታቆምም እዚህ ጋር እንድትገታ አደርጋለሁ። ምክንያቱም በአብርሽና በሩታ ፍቺ፣ በአብርሽና በሩታ መለያየት ምክንያት በጣም ብዙ ሰው ሊጎዳ፣ ሊደብረው፣ ሊያዝን ይችላል። በጣም ብዙ even አሁን የምጠራውም ልጅ ማለት ነው። እኔም እኮ ደስ አይለኝም ሁለቱ ሲለያዩ፣ ምክንያቱም እኔ ስለያይ ያየሁትን አበሳ እኔ የማውቀው። ስለዚህ እኔም ብሆን እነሱ አብርሽና ሩታ አንድ ላይ በመሆናቸው እንጂ ደስተኛ መሆነው ሲለያዩ ደስተኛ ነው። ስለዚህ በቻልኩት አቅም እሷ እንደዚህ አይነት ነገሮችን እንዳታደርግ። ምክንያቱም አሁን አብርሽን የሚወድ ሰው፣ ለአብርሽ ቦታ ያላቸው ሰዎች፣ አብርሽና ሩታ እንዲለያዩ የማይፈልጉ ሰዎች እቺ ልጅ ምንም ቢያደርጓት ማን ነው ናት? በቃ የሆነ ነገር ብትሆን እቺ ልጅ ነገር ይሄ ልጅ warning ሰጣት። ከ warning በኋላ ምን እንደሚፈጠር አይታወቅም። ስለዚህ የሆነ ነገር ትሆናለች ብዬም ስለፈራው ነው በቃ በግልጽ ዛሬ ይሄን 2 ቀን 3 ቀን ስለጠፋችብኝ ልጁን ማናገር ስላለብኝ ነውና ልጁን ጠርቼዋለሁ። ትንሽ እንጠብቀውና ያለውን ነገር ለሱም በግልጽ ለማስረዳት ለእናንተም ደግሞ ለመናገር ፈልጌ ነው የመጣሁትና family ዎቼ ቪዲዮ እስከ መጨረሻው ማየት፣ like፣ share፣ subscribe ማድረጋችሁንም እንዳትረሱ። በዚህ አጋጣሚ ያው እንግዲህ family ዎቼ እንደነገርኳችሁ ልጁን ከሩቅ እያየሁት ነው፣ እየገባ ነው ግቢ ውስጥ የተቀጣጠርንበት ቦታ እና እስቲ የሚለውን አብረን እንሰማለን። እንዴት ነሽ አባቴ? ሰላም ነው አለሽ?
ምን እሺ፣ አንተ ሚስትህም ካሜራ እየደቀናችሁ የምታወሩት?
እኔ የፈለኩ ለቁም ነገር ነው። እሷስ ስለሷ እኔም አንተን ነው የምደግፈው እኮ። እሷ እያደረገችው ያለችው ነገር ልክ እንዳልሆነ፣ እየተፈጠሩት ያሉት ነገሮች ገደብ እንዳለፉ፣ ሁሉም ነገር መስመር እንደሳተ እኔ በግልጽ ያየሁት ነገር ነው።
ያው እኔ ራሱ እዚህ ጋር ቆሜ ማወራ ካሜራ ፊትም በሰላም ማወራ የምመልስልህ አንተም የነገሩ ተጎጂ ነህ ብዬ ስላሰብኩ ኦር የመጣሁልህም ስልክ ራሱ ያነሳሁልህ በቃ እያወቅኩት ነው። ምክንያቱም አንተም እዚህ መሀል አልፈርድብህም፣ ተጎጂ ነህ። ሚስትም የሚያክል ነገር ሌላ ሰው የሰውን የሆነ ሰው አፍቅር ያለው ብላ እንደዛ ስትሆን ስታይ አንተም ተጎጂ ነህ።
አዎ በጣም እኔም አሁን ነገሮችን እኮ መስመር ለማስያዝ እየሞከርኩኝ እየጣርኩኝ ያለሁበት time ነው። ከዚህ በፊትም በጣም ብዙ ጊዜ መስመር እንድትይዝ፣ እንድትመለስ፣ እንድትተው በጣም ብዙ ነገሮችን ነግሬያታለሁ። ለመመለስ በጣም ብቻ ሞክሬያለሁ። እናንተም አሁን የመጨረሻ advantage ስላያችሁ አይታችሁ ነው የመጣችሁት። እኔ ደግሞ ይሄን ያህል ነገሩን የወሰዳችሁት ወይም የከረም አልመሰለኝም ነበረ። እውነቱን ስነግርህ የባለፈውን ቪዲዮ ስላየሁ ነው ዛሬ አንተን የጠራው። ምክንያቱም ባለፈው ባየሁት ቪዲዮ ላይ የተፈጠረው ነገር እና ከዛ በኋላ እቺ ልጅ ያለችበትን ሁኔታ ምንም የማውቀው ነገር የለም። ይኸው ትናንት ከትናንት ወዲያ everything 2-3 ቀን ትናንትም ቪዲዮ ያልሰራሁት በዚህ ምክንያት ነው። ልጅቷ ያለችበትን ሁኔታ ወይም ቦታ ማወቅ አልቻልኩም።
እና እኔ ነገር አድርጊያታለሁ ብለህ እያሰብክ ነው?
እኔ እንደዛ አላሰብኩም። እኔ አንተን ልጠይቅህ ነው እኮ የምታውቀው ነገር ካለ። የጨነቀው ሰው እኮ ምንም ነገር ሊያደርግ ይችላል አይደል እንዴ?
እኔ እንደዚህ
እኔ ደግሞ እንደምታውቀው እኔ ፍቅረኛዬ ናት፣ በጣም የምወዳት ልጅ ናት። የትኛውም ሰው የሚወደው ሰው የሆነ ነገር ሲሆንበት ምንም ነገር ብታጠፋ ምንም ነገር ብታረግ ደስ አይለውም።
አሁን እኮ እዚህ ጋር ችግሩ ምን መሰለህ ታዲያ የተጣላችሁ ከኔ ጋር አይደለም ወር ከአብርሽ ጋርም አይደለም ወር ካንተ ጋር ብቻ አይደለም ከሚወደው ጠቅላላ የቡታጅራ ህዝብ እኔ ታዲያ ታውቃለህ አይደል? ለአንተ መናገር አይጠበቅብኝም። አንተ ታስተውላለህ፣ ተጎጂም ነህ ብዬ ነው እዚህ ጋር ማስረዳ እንጂ እሷን ማስረዳበት ምንም አይነት ምክንያት የለኝም። ምክንያቱም የቡታጅራ ወጣት የቡታጅራ ጠቅላላ ህዝብ አብርሽና ሩታን ነው የሚወደው። አብርሽና ሩታ እንደዚህ እንደዚህ ተለያይተው እንደማይቀሩም ስለሚያውቅ ለመመለስ ይጥራል እንጂ አሁን እኔ አሁን ብዙ ብዙ ቤተሰቦች ጥያቄያቸው ወንድሜ የባለፈውን ቪዲዮ ላይ comment እያየው ነበር በነካጅ ሄርሜላን ባሻሻልን እያለ ግን እዚህ ጋር አጠገባችን ያለው ቡታጀራ እዚህ ጎናችን ያለችው ጉያችን ስር ያለችው ልጅ ከአብርሃም ካላራቅ ሄርሜላ እንዴት ነው የምናለያያት? ሄርሜላን ደግሞ ቤተሰብ እኔ ቃል ነው የምገባላችሁ። እንቀጥላለን ወደ ሄርሜላ። ማንም አብርሽና ሩታን ለይቶ አይቀርም።
እኔም እኮ እንዲለያዩ አልፈልግም። አሁን ባባ እየነገርኩ ያለሁት እንዲለያዩ እኔም አልፈልግም። ግን እቺ ልጅ የሆነ ነገር ስትሆን ማየት አልፈልግም። ነገሮችን እኔ በራሴ
እስከዛሬ አንተ እስከዛሬ ቤተሰብ እስከዛሬ ያልተቆጣጠራት እስከዛሬ ያልመለሳት እስከዛሬ ወደ ቀልቧ እንድትመለስ ባላላት ፍቅረኛ ነው። እኔ አሁን ታዲያ እውነቱን ነው የምናገረው።
እኔ እኮ እየጣርኩ ነው።
ከተማው ላይ የሚታዩት ቤተሰብ እኔ ላስረዳ። ቆይ አንዴ አፋፊን አትበለኝ። ሲጀመር በሰላም ስላወራው ነው። ቤተሰብ ከተማው ላይ የሚታዩት ቪዲዮም ላይ ቲክቶክም ዩቲዩብም ላይ አያቸው ነበር ታዲና ሂዊ። ግን አሁን ያን እንደዛ የሚሆንላት ልጅ ከርታ እስከዛሬ ያልተቆጣጠረው እስከዛሬ ያልመለሳት ልጅ ከዚህ በኋላ ይመለሳታል፣ ወደ ቀልቧ መልሶ የራሱ ያደርጋታል ማለት እኔ አልችልም ቤተሰብ። ምክንያቱም እስከዛሬ መቆጣጠር ይችል ነበር የሁሉ ነገር እስክታረግ
ወደ ቀልቧ መመለስ ባልችል እነዚህን ነገሮች እንዳታረግ ማድረግ ነው በቃ። እኔ ምክንያቱም ያለችበት risk ቀይ መስመር ላይ ደርሳለች። ስለዚህ እቺ ልጅ ወይ በእናንተ ወይ በሆነ ሰው ወይ በሆነ አካል የሆነ ነገር ከመሆኗ በፊት እኔ እንደውም ምንም ቃል የለኝም። በቃ የሆነ ነገር ከመሆኗ በፊት እቺ ለዚህ ልጅ በግልጽ ተናግሮ ነገሮችን እዚህ ጋር እንድትገታ እዚህ ጋር እንድታቆም ማድረጉ ነው የሚበጀው። እኔ አሁን ከኔ ጋር ሰጣ ገባ ውስጥ መግባት እኔ ምንም አቅም ስለሌለኝ እኮ ነው እንደዚህ የምልህ። ነገሮችን የማስተካከልበትም ሆነ የሚይዝበት ልክ ነህ። እስካሁን ካልቻልክ እስካሁን በጣም ብዙ ስጥር ነበር። ምክንያቱም እኔም ተጎጂ ነበርኩኝ። እሷንም የእሷን ፊት ማየት እሷ ጋር መደወሉ ላይ እስኪያስጠላኝ ድረስ በጣም ብዙ ነገሮችን አድርጌያለሁ። ግን አሁን ላይ ስላቃተኝ ነው የሆነ ሰዓት ችላ ብዬ የነበረው። ግን ችላ ብያትም ልታቆም አልቻለችም። በቃ ነገሮችን
ቪዲዮም ላይ በሰላም ላወራ ሞክሬያለሁ። ቤተሰብ አይታችኋል አይደል? ጭራሽ ምንም አይመጣም ምናምን ማንም አስፈራርቶኝ፣ አረ ላንተ ማንም ቢያስፈራራኝ እኔ አብርሽን አልተውም እስከ ማለት ደርሳለች። እኔ አንደኛ ቤተሰብ አሁን ለምሳሌ ነገሩ ላይ ታዲ ቢኖር እኔ እንደ ወንድ ነበር የማወራው። ታዲ እንደዚህ ቆሜ ላወራው አልችልም።
ምክንያቱም ነገር ማረጋጋት እየቻለ እዚህ ጋር ግን ተጎጂ ስለሆነ ነው እዚህ ቆሜ ራሱ ማወራ። እሷ አሁን በሰላም ና እናውራ ምናምን ብትለኝ አልመጣላትም። ቤተሰብ ይቅርታ አድርጉልኝና ምክንያቱም ከእሷ ጋር በሰላም ማውራት ስላልተቻለ አብርሃም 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 ነው ወሬዋ።
ሁሉም ነገር ላይ እኔም እኮ በጣም ነው ውስጤ እየቆሰለ ውስጤ እየደማ ያለው። የሆነ ነገር ልታረግ ስትል ሁልጊዜ አብርሃም አብርሃም ጭራሽ ቲሸርት አሰርታ frame አሰርታ ምናምን ቤት ሰቅላ ምናምን ነው የምታዩት። አሁን ቤቷን ሁላ ብታዩት በቃ ሌላ ሌላ ታሪክ ውስጥ ነው ያለችው እቺ ልጅ። እኔ እቺ ልጅ እንዴት አድርጌ ነው መለስ የምችለው ብዬ እያሰብኩ እያለ ነው ይሄ ዱብዳ የመጣው።
በቃ በጣም ብዙ ነው የምልህ ማለት ነው። አሁን ምን የምልህ ወይ የምትመለስበት መንገድ ፈልግ ወይ ደግሞ አያገባህም። እኔ ስለዚች ልጅ እየመጣህ እየደጋገምክ እየጠራህ ምናምን እንድናወራ አልፈልግም። እኔ መፍትሄ ነው የምፈልገው። መፍትሄ ፈላጊ ነኝ። አብርሽና ሩታን ለማስታረቅ ብዙ መንገዶች መጓዝ አይነት ሰው ነኝ እንጂ እዚህ ጋር ላወራ or ምንም ለማይፈየር ነገር ላወራ ምናምን እንዳጠራኝ። መፍትሄ የምትመልሳት ይመስልሃል አንተ? ወደ ቀልቧ ትመልሳታለህ ወይ ነው አሁን ጥያቄ።
እንደዚህ አይነት ነገሮች እስከምትገባስ ምንም አድርጋ አስረንም ቢሆን መመለስ። እኔም እኮ እያልኩ ያለሁት እሱ ነው። እንደዚህ አይነት ነገሮች እስከምትገባ ታስራም ቢሆን እኔ ለ family ነገር ያለው already ጋሼም ሊያወራት ሞክሮ በጣም ብዙ ነገሮችን ጥግ ድረስ ሄጃለሁ ማለት ይቻላል። በቃ አሁን የመጨረሻው እርምጃ የነሱ ሊሆን ነው። ስለዚህ እቺ ልጅ እነሱ እጅ ከመግባቷ በፊት እኔ በግልጽ አናግራታለሁ። ከዛ በኋላ ግን ምንም ነገር አልልም። እንደፈለጋችሁ ሁሉም ነገር ማለት ነው። የትኛውንም ነገር አያገባህም ብለህ የዛኔ ትናገረኛለህ። አሁን ግን ይሄን ነገር እኔ ማስተካከል እችላለሁ ብዬ ሳይሆን ቃል የምገባልህ እቺ ልጅ እንደዚህ አይነት ነገር ውስጥ እንዳትገባ በግልጽ ነግሬ አስጠነቅቃታለሁ። በቃ ይሄንን እኔ ቃል እገባለሁ፣ እናገራለሁ።
በቃ እኔ በቻለው አቅም ቤተሰብ እኔ የምፈልገው በቻለው አቅም ልጅቷን ለመቆጣጠር handle ለማድረግ ይሞክር። ካልቻለ ግን ነገሩ ወደኛ ነው እና ካልቻልክ እንዳትደውለልኝ እንዲህ ልናወራ ወይ አልቻልኩም ምናምን አትበል። ቪዲዮ ላይ ያለው እኔ መከታተል ስለማይቀር ካልቻልክ ወንድሜ እኔና እሷ የምናወራውን እናወራለን። So ዝም ብለህ ደጋግመህ ደጋግመህ አትፍራኝ። መፍትሄ ነው የምንፈልገው። የአብርሽ family፣ ግሬስ family፣ የሩታ ግሬስ family፣ ሁላችንም መፍትሄ ነው የምንፈልገው። ፓፓ አንቺም መፍትሄውን አዘጋጅ። ደህና ዋል።
እንግዲህ ፋሚሊያንስ እኔ ምን እንደምል አላቅም። በቃ ነገሮችን በምን መልኩ መቋቋም እንዳለብኝ አላቅም። እኔ በቃ የምትወዱት የምታፈቅሩት ሰው በዚህ መልኩ ሌላ ነገር ውስጥ ሲገባ ማየት በጣም ነው የሚያሳዝነው። በቃ አሁን እቺ ልጅ እኔ አልመለስም ልትለኝ ትችላለች። ይሄ ሁሉ ዋጋ የምትከፍለው ቆይ ለምን መቼ ለምታውቀውና መቼ ለምታፈቅረው ሰው እንደሆነ እኔ ግራ እየገባኝ ነው። አሁንስ የምታደርጋቸው ነገሮች በሙሉ እኮ የሆነ ግራ ናቸው። ግራ በቃ ግራ ሁሉም ነገር። እኔ እና እሱ 3 እና 4 ዓመት በጣም ብዙ መስዋዕትነት የከፈልን ፍቅር ነው እዚህ ጋር ተደርምሶ ሌላ መስዋዕትነት ለመክፈል የምጥረው ምንም ለማታውቀው ሰው እውቅና ስላለው ይሁን ገንዘብ ስላለው ይሁን የምርም አብራው ስለተማረችና ድሮ ግንኙነት ኖሮ ይሁን አላቅም። ፋሚሊያንስ እኔ ምን እንደምላችሁ አላቅም። እናንተ የምትሉኝ ነገር ካለ ሀሳባችሁን በ comment አሳውቁ። በቃ እኔ ምንም ከዚህ በላይ እናንተንም ማስጨነቅም ማሳዘንም አልፈልግም። በቃ የቻልኩትን ያህል አደርጋለሁ።